بسم الله الرحمن الرحيم الحمد لله وحده والصلاة والسلام على من لا نبي بعده وبعد። መውሊዱ ነብይ ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን። መውሊድ የሚለው ቃል በአረብኛ አገባብ የተወለዱበት ቦታና የተወለዱበት ጊዜ የሚጠቁም ነው። መውሊድ የሚለው ቃል ሁለት ነገር ይዛል። የተወለዱበት ቦታና የተወለዱበት ቀን። በአብዛኛው ግን እኛ መውሊድ ስንል የተወለዱበትን ቀን ነው የሚፈለግበት ማለት ነው። ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም መወለድ ጋር በተገናኘ እንደምናውቀው የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ልደት ማክበር የተለመደ ማንኛውም ሙስሊም ሊያውቀው የሚገባ መሰረታዊ ነጥቦች አሉና እነዚህ መሰረታዊ ነጥቦች ማወቅ ግድ ይለናል። እነዚህ መሰረታዊ ነጥቦች አራት ጥያቄዎችን ይዞ ለእነዚህ ጥያቄዎች መልስ የሚሰጥ ይሆናል። አንደኛ መውሊድ ማን ጀመረው? ሁለተኛ መቼ ነው የጀመረው? ሶስተኛ የት ነው የጀመረው? አራተኛ ለምን? እነዚህ ጥያቄዎች መልስ ሲያገኙ እያንዳንዱ ሰው በዚህ ጉዳይ ላይ ያለው ነገር ሚዛናዊ ይሆናል ማለት ነው። ከዚያ በኋላ ምናልባት ሁክሙ እያንዳንዱ ሰው በራሱ ሁክም መስጠት ይችላል ከፈለገም ሁክም ላይ አያስፈልገኝም ካለም ይሄ ነገር ማወቁ በቂ ነው። ከዚህ ውጭ እኛ ሁክሙ ላይ አይደለም አሁን ጭቅጭቅ የሚያስፈልገው ማለት ነው። እነዚህን መሰረታዊ ነጥቦች ማወቅ ግድ ይላል። አንደኛ ማን ጀመረው? ሁለተኛ መቼ፣ ሶስተኛ የት፣ አራተኛ ለምን። ማን ነው የጀመረው? መውሊድ ማን ነው የጀመረው የሚለው የጀመረው አልሙዒዝ ሊዲንላህ የሚባል ንጉስ ነው። ይሄ ንጉስ እሱ ግብፅን በተቆጣጠረበት ጊዜ ይሄ ንጉስ ፋጢሚዮች የሚባሉ፣ ቀራሚጣዎች የሚባሉ፣ ዑበይዲዮች የሚባሉ ሰዎች ንጉስ ነበር። በጣም ብዙ የሙስሊም ሀገሮችን ተቆጣጥረው ነበርና ግብፅን ሲቆጣጠሩ ይሄ ንጉስ ማለት ነው ግብጽ ውስጥ ስድስት መውሊዶችን እንዲጀመሩ አዘዘና ስድስት መውሊዶች ተጀመሩ። አንደኛ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም መውሊድ፣ ሁለተኛ የዓሊ ኢብን አቢ ጣሊብ መውሊድ ረዲየላሁ ዐንሁ። ዓሊይ ማለት አራተኛው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ኸሊፋ ማለት ነው። ሶስተኛ የሐሰን፣ ሐሰን ማን? ኢብን ዓሊ ኢብን አቢ ጣሊብ የዓሊይ ልጃቸው ሐሰን ማለት ነው። አራተኛ የሁሴን፣ ሁሴንም የማን ልጅ ነው? የዓሊ። በሌላ አባባል የማን ልጆች ናቸው? የፋጢማ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የልጅ ልጅ ማለት ነው። እነዚህ ሁለቱ ሐሰንና ሁሴን። አምስተኛ የፋጢማ የራሷ የልደት በዓል፣ ስድስተኛ የንጉሱ የራሱ የልደት በዓል። ስድስት መውሊዶች። አንደኛ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም፣ ሁለተኛ የዓሊ ኢብን አቢ ጣሊብ፣ ሶስተኛ የሐሰን ኢብን አሊ፣ አራተኛ የሁሴን ኢብን አሊ፣ አምስተኛ ፋጢመት ቢንት ረሱልላህ ሰለላሁ ዐለይሂ ወሰለም፣ ስድስተኛ ደግሞ የራሱ የመሪው መውሊድ እንዲጀመር አደረገ። ስድስት መውሊዶች መቼ? በ361ኛው ዓመተ ሂጅሪያ ወይም በ362ኛው ዓመተ ሂጅሪያ። አንዳንድ ዘገባዎች በ361ኛው ዓመተ ሂጅሪያ ነው መስርን ግብጽ የገቡት እነዚህ ሰዎች የተቆጣጠሩት በዛው ዓመት ጀመሩት የሚል አለ። ሌላኛው ደግሞ አይ እነዚህ ሰዎች በ361ኛው ዓመተ ሂጅሪያ ግብጽን ተቆጣጥረው በ362ኛው ዓመተ ሂጅሪያ ነው ይሄን የጀመሩት። ኢዘን ምናልባት ያው 361ኛው ወይም 362ኛው ዓመተ ሂጅሪያ ላይ ነው የተጀመረው ማለት ነው። ማን የጀመረው ብለናል? አልሙዒዝ ሊዲንላህ። መቼ? በ361ኛው ዓመተ ሂጅሪያ ወይም በ362ኛው ዓመተ ሂጅሪያ። የት ብለናል? ግብጽ ላይ። ግብጽ ላይ። አራተኛ ጥያቄ ያልነው ምንድን ነበረ? ለምንድን ነው የጀመረው? አልሙዒዝ ሊዲንላህ ይህንን የመውሊድ እንዲጀመር ያደረገበት ምክንያቱ ምንድነው ከተባለ እነዚህ ሰዎች ግብፅን የተቆጣጠሩ ወይም ደግሞ ሌሎችንም ሀገሮች ሲቆጣጠሩ የነበሩ ሰዎች ፋጢሚዮች ይባላሉ ብለናል። ወይ ደግሞ እስማኤልያዎች ይባላሉ፣ ወይ ቀራሚጣዎች ይባላሉ፣ ወይም ደግሞ ኦበይድዮች ይባላሉ። ማን ናቸው ከተባለ እነዚህ ሰዎች አስላቸው ሺዓዎች ናቸው።
በ361ኛው ዓመተ ሂጅሪያ ግብጽ ላይ እስኪደርሱ ድረስ በጣም ብዙ ሀገር ከተቆጣጠሩ በኋላ ነው የመጡትና ግብጽን የተቆጣጠሩት። ከዚያ በፊት እንቅስቃሴያቸው በአፍሪካ ሀገር ነበር የተጀመረው። ከዚያ ባህሬን ላይ በጣም ብዙ ተቀባይ ያገኙና እንደ ማዕከላዊ አገር አድርገው የተጠቀሙት ባህሬንን ነበረ። ባህሬን ላይ በጣም ብዙ እንቅስቃሴዎች ነበሯቸው። የዘረፋ እንቅስቃሴ ነበር ሲያካሂዱ ነበሩት። ወደ ሐጅ የሚመጡትን ሰዎች በየመንገዱ እየጠበቁ ምን ማድረግ አቅማቸውን ለማዳበር ሲሉ የኢኮኖሚ አቅማቸውን ለማዳበር ከየሀገሩ ወደ ሐጅ የሚመጡትን ሰዎች መንገድ ላይ እየጠበቁ ምን ማድረግ ነበር? ይዘርፋሉ። በዚህም አቅማቸውን ያዳብሩ ነበር። እነዚህ ሰዎች ማለት የአራቱ አኢማዎች የኢማሙ አቡ ሐኒፋ፣ የኢማሙ ማሊክ፣ የኢማሙ ሻፊ፣ የኢማሙ አህመድ ከዛ በፊት የነበሩ የሰሃባዎችና የታቢዒኖች መንገድ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮና የሰሃባዎች አስተምሮ ትክክል አይደለም የሚል ነው አቋማቸው የነበረውና ቁርአን ሁለት አይነት ትርጉም አለው። አላህ Subhanahu Wa Ta'ala ከዚህ በፊት የላካቸው ነብያቶች በአጠቃላይ በላከበት ጊዜ ከነብዩ ጋር አብሮ አላህ ያወረደውን ቁርአን ሁለተኛው አይነት ትርጉም የሚተረጉም የሆነ ኢማም ነበረ ይላሉ። ኢማም ማለት እነርሱ መሪ አድርገው የሚይዙት የራሳቸው በእምነታቸው ላይ ያስቀምጡት ነውና እያንዳንዱ ነብይ ከጎኑ ኢማም ነበረው። ይሄ ኢማም ስራው ምንድነው ይላሉ? ቁርአንን የውስጥ ትርጉሙን ማወቅ ወይ ደግሞ የውስጥ ትርጉሙ ለህዝብ ግልጽ ማድረግ ነበር ይላል። ስለዚህ ነብዩ መሐመድ ሆነ ሰለላሁ ዐለይሂ ወሰለም ሰሃባዎችም አራቱም ኢማዎች ለሰው ያስተማሩት የላይኛውን ትርጉም ነው። የላይኛውን ትርጉም የቁርአን የላይኛው ትርጉም ደግሞ አይፈለግም። የሚፈለገው የውስጡ ትርጉም ነው። የውስጡ ትርጉም ደግሞ ሰሃባዎችም አያውቁትም፣ አራቱም አኢማዎች አያውቁትም፣ ሌሎችም ታቢዒኖች አያውቁትም። ማን ነው የሚያውቀው? የኛ ኢማሞች ናቸው የሚያውቁትና ይሄንን ነገር ለህዝቡ ለማስተማር ነበር ይላሉ የመጡት። ስለዚህ እኛም አሁን ያ አኢማዎቻችን ወይም ኢማሞቻችን ያስተማሩት የቁርአን የውስጥ ትርጉም ለህዝቡ ማሳወቅ አለብን የሚል ነበር እምነታቸው ማለት ነው። ስለዚህ በዚህ አካሄድ ነበር። ያው ይሄ ማለት እንዳለ የነበረው በዚያም ጊዜ የነበሩ የሙስሊም ሀገሮች በሙሉ ከእነርሱ ጋር ምን ነበራቸው? ቅራኔ ያላቸው ማለት አይቀበሏቸውም። እነርሱ ግን የራሳቸው እኛ የአሊ ቤተሰቦች ነን፣ አሊ ኢብን አቢ ጣሊብ ማለት ነው፣ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቤተሰቦች ነን በሚል ነበርና ሲንቀሳቀሱ የነበሩት። በ317ኛው ዓመተ ሂጅሪያ ላይ ባህሬን ላይ በጣም አቅም አገኙና ምን አደረጉ? ወደ ሐጅ እንመጣለን ብለው ወደ መካ ጉዞ ጀመሩ። ወደ መካ ጉዞ ሲጀምሩ እነዚህ ሰዎች ያኔ መሪያቸው የነበረው አቡ ጣሂር ይባላል። አብዛኛዎች መካ ላይ ያሉ ሰዎች ወይ ደግሞ ሌሎች የሙስሊም ሀገር ላይ ያሉ ሰዎች ያውቋቸዋል። እነዚህ ሰዎች እንደውም ብዙ በተለይ ከዛ በ316ኛው ዓመተ ሂጅራ እና ከዛ በፊት በነበሩት ላይ ብዙ ሰዎች ብዙ ሀገሮች ሐጅ ለማድረግ አቅቷቸው በእነዚህ ሰዎች አማካይነት የሐጅ ስርዓት ቆሞ ነበር ብዙ ሀገሮች ላይ ማለት ነው። ምክንያቱም መንገድ ላይ መሃል ላይ የሆኑ እነዚህ ሰዎች ሁጃጆችን ይዘርፉ ስለነበረ የሐጅ ስርዓት ከብዙ ሀገሮች ተቋርጦ ነበር ከመካ ጋር ያለው ግንኙነት ማለት ነው በእነሱ አማካይነት። በኋላ ሲመጡ ብዙ መካ አካባቢ ያሉ ደግሞ ሌሎችም እንዳይገቡ ከለከሏቸው። ከዛ ጦርነት ተጀመረ ከእነሱ ጋር ተሸነፈ አቡ ጣሂር። ሲሸነፍ ምን አለ? እኔ አለ አሁን አላማዬ ሐጅ ማድረግ ነው አለ። እኔም ሆነ ተከታዮቼ ሐጅ ማድረግ እንጂ ሌላ አላማ የለንም። እኛ ሙስሊሞች ነን፣ ተውበት አድርገናል። ስለዚህ ሙስሊም ሆነን ደግሞ የአላህን Subhanahu Wa Ta'ala ቤት መጎብኘት ልትከለክሉን አይገባም። ይሄ በእናንተ ላይ እርም ነው። እንዴት ትከለክሉናላችሁ? ሙስሊሞች ነን፣ ሐጅ ነው የምናደርገው። ስለዚህ ልትከለክሉን አይገባም፣ ሐጅ ማድረግ አለብን። ላ ይሄ አውቃችሁ ነው እንጂ ለሐጅ አይደለም ሌላ ዓላማ ነው ያላችሁ አይቻልም ብለው አሁንም እንዳይገቡ ሲከለክሏቸው ምለው ተገዝተው ምንም አይነት ሌላ ዓላማ የለንም፣ ሐጅ አድርገን መመለስ ነው። ከፈለጋችሁ በፈለጋችሁት ነገር ቃል አስገቡን። በወቅቱ መካ ላይ ለነበረው የጎሳ መሪ ቃል ገብቶ እሱ ከሌላ እንዲሰጣቸው አድርገው መካ ገቡ። እነዚህ ሰዎች በ317ኛው ዓመተ ሂጅሪያ መካ ገቡና መካ ላይ ከተለያየ ሀገር የሚመጡ ሁጃጆች መጥተዋል ብለው ሲያምኑ ዙልሂጃ በገባ የዙልሂጃ የሐጅ ወር ማለት ነው ከገባበት በማግስቱ ምናምን ጀምረው እነዚህ ሰዎች እንቅስቃሴ ጀመሩ መካ ላይ። ምን አይነት እንቅስቃሴ? ሰዎችን ለሐጅ የመጡትን ሰዎች መዝረፍና መግደል ጀመሩ። ምን ይላሉ? የመጨረሻው የውመ ተርዊያ የስምንተኛው የሐጅ ስራ የሚጀመርበት ቀን ዋና መሪያቸው አቡ ጣሂር ወጥቶ ለተከታዮቹ የእናንተ ስራ ሌላ ነገር ሊሆን አይገባም፣ ያገኛችሁትን ለሐጅ የመጣም ሰው ሆነ መካ ላይ የሚኖር ማንኛውንም ሰው መግደል ነው አላቸው። ወደ 30,000 የሚሆኑ ለሐጅ የመጡ ሰዎች የውመ ተርዊያ በካዕባ ዙሪያ ታረዱ። የዛን ቀን ለሐጅ የመጡ ሰዎች ማለት ነው። ሐጅ ሊያደርጉ በኢህራም የመጡ ሰዎች። ከዚያ በኋላ ምን አድርጎ አላቸው? እነዚህ የሞቱት ሰዎች የዘምዘም ጉድጓድ ውስጥ ክተቷቸው። ሁጃጆችን ያርዳሉ፣ የዘምዘም ጉድጓድ ውስጥ ይከታሉ። የዘምዘም ጉድጓድ ሲሞላ ውሰዱና አለ በመካ ዙሪያ ያሉ ሸለቆዎች ውስጥ ሬሳውን እዛ ላይ አድርጉት። ይህ ስቃይ በጣም ያኔ ከባድ ስለነበረ በህይወት ያሉ ሰዎች ምን አደረጉ? የሆነ ያገኙት ጉድጓድ ውስጥ መግባት ጀመሩ፣ ለመዳን ማለት ነው፣ ህይወታቸውን ለማትረፍ። ይከታተሏቸው ስለነበረ ምን አለ፣ አሁን የምትገሉትን ሰው እነዚያ በህይወት እያሉ የተደበቁበት ጉድጓድ ውስጥ ሬሳውን እዛ ውስጥ ወርውሩታል። ምን እንዲሆኑ ባሉበት እዛው እንዲሞቱ ማለት ነው። እነዚህ ሰዎች በህይወት ያሉት እዛው እንዲሞቱ። ከዛ መጨረሻ ላይ በጣም የሚያሳዝን አይነት ክስተት በዚህ መልኩ ከተፈጸመ በኋላ አቡ ጣሂር ካዕባ ላይ ሄደና የካዕባን በር ገንጥሎ አወጣው። በወርቅ ነበር የተሰራው የካዕባ በር። እሱን ገንጥሎ ካወጣው በኋላ ካዕባ ላይ ወጥቶ ቆሞ ተከታዮቹን ሀጀር አልአስወድን ንቀሉት አላቸው ከካዕባ ላይ ሀጀር አልአስወድ። ከዛ ምን ይላል? የእናንተ ዝሆኑን ያጠፋው ጌታችሁ የት አለ? ለምን እኔን አያጠፋኝም? አላህ አጃኢበኛ ጌታ ነው። ሱብሃንአላህ አልዓዚም። ለምን እኔን አያጠፋኝም? እሱ ሰማይ ላይ ሆኖ ቤቱ ምድር ላይ ሊሆን ነው እንዴ አለ። ከዛ በኋላ ሀጀር አልአስወድን ነቅለው አወጡት ከካዕባ ላይ ማለት ነው። ነቅለው አውጥተው ወደ ባህሬን ይዘውት ሄዱ። ተቅሪበን ወደ 8 ቀን ምናምን አካባቢ ነው ቆይቷል የሚባለው። በዚህ መልኩ እነዚህ ሰዎች መካ ላይ የተከበረችው አላህ ያከበራት ምድር፣ ቁርአን የወረደባት፣ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተወለዱባት፣ ሙሽሪኮች በሽርካቸው ላይ ያሉ የወደቀ ነገር የማያነሱበት እንኳን ሰው ሊገሉበት አይደለም። እነ አቡ ለሃብ እነ አቡ ጃህል በመካ ዙሪያ ሰው ሊገሉ አይደለም፣ ሙሽሪኮች ናቸው አይደል? በሽርክ ላይ ሆነው የወደቀ ነገር አያነሱ። አባታቸው የገደለ ሰው ወደ ሐረም ከገባ ከሐረም እስኪወጣ ድረስ ይጠብቃሉ እንጂ አይነኩትም። ሙስሊሞች አይደሉም፣ ሙሽሪኮች እነ አቡ ጃህል። በዚህ መልኩ አላህ Subhanahu Wa Ta'ala ቁርአን ያወረደባት፣ አላህ ጣሂር ያደረጋት፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱባት፣ ጅብሪል የተመላለሰበት፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክታቸው የጀመሩበትና እስማኤል ከነቢዩላህ ኢብራሂም ጋር የሰሩት ካዕባን በዚህ መልኩ ክብሩን ገፈው እዛ ላይ የሙስሊሞች ደም አፍሰው ይህን ፈጽመው እነዚህ ሰዎች ወዴት ሄዱ? ወደ ባህሬን ተመለሱ። አሁን እነዚህ ሰዎች ከዚያ በኋላ ቅድም እንዳልነው ምን አደረጉ? በጣም አቅም አግኝተው የተለያዩ የሙስሊም ሀገሮችን እየተቆጣጠሩ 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 በ361ኛው ዓመተ ሂጅሪያ ላይ ግብፅን ምን አደረጉ? ተቆጣጠሩና ግብፅ የእነሱ ሀገር ሆነች። አሁን እነዚህ ሰዎች ሙስሊሞች አእምሮ ውስጥ ታሪካቸው ምንድነው? የተበላሸ ነው። መጥፎ ታሪክ ነው ያላቸው ሙስሊሞች። በዓለም ላይ ያሉ ሙስሊሞች ስለነርሱ ታሪካቸው ግፋቢል የ40 ምናምን ዓመት ታሪክ ነው፣ በጣም ይታወቃል። ስለዚህ አሁን ምን ማድረግ አለባቸው? ምን አሉ? ከሙስሊሞች አእምሮ ላይ የኛ ጥላቻ ማውጣት የምንችለው፣ ይሄ ታሪካችን ሊጠፋ የሚችለው፣ በሙስሊሞች ደም የጨቀየው እጃችን ሊታጠብ የሚችለውና የሙስሊሞችን ልብ መግዛት የምንችለው ነብዩንና የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ቤተሰቦች እንወዳለን ብለን ብቻ ነው። ሙስሊሞች በዚህ ሲመጡባቸው ልባቸው ክፍት ነው። ስለዚህ የእነሱን ልብ ልንከፍት የምንችለው እኛ የነብዩ ቤተሰቦች ነን፣ ነብዩን እንወዳለን፣ የነብዩን ቤተሰቦች እንወዳለን። አሊ የነብዩ ቤተሰብ ናቸው። ሐሰንና ሁሴን የነብዩ የልጅ ልጅ ናቸው። ፋጢማ የነብዩ ልጅ ነች።
ነብዩ መሐመድ ራሳቸው ነብዩ ናቸው። ስለዚህ በዚህ መልኩ እኛ የነብዩ ቤተሰቦች ነን፣ ነብዩን እንወዳለን ብለን ነው በሙስሊሞች ልብ መግባት የምንችለው። ለዚህ ደግሞ ምን ማድረግ አለብን? የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ልደት እና እነዚህን የእሳቸው የልጅ ልጆችና ቤተሰቦች ልደት ማክበር አለብን። ይሄን ስናከብር እነሱን ወደድን ማለት ነው። ስለዚህ ሙስሊሞች አንዴ ልባቸውን ከፍተው ምን ያደርጉናል? ይቀበሉናል። ከዛ ውጪ ግን ይሄ ታሪካችን በምንም ነገር ምን ሊሆን አይችልም፣ ሊታጠብ አይችልም። ይሄ ታሪካችን ለማጥፋት ይሄን ማንነታችንን ለመደበቅ ያለን እድል ይሄ መንገድ ብቻ ነው ብለው ስድስቱ መውሊዶች ጀመሩ ግብጽ ላይ ማለት ነው። ከዚያ በኋላ አሁን ያለበት ደረጃ ላይ ደርሰዋል መውሊድ የሚባለው ነገር ማለት ነው። ይሄ መውሊድ የሚለው ነገር ምንድነው የሚለውን ነገር እንድናቀው ብቻ ነው የተፈለገው። በሰማነው ተጠቃሚ አላህ ያድርገን። ነክተፊ ቢሃዛ هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم።